ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች ሰላም ናችሁ? እኔ በጣም ደህና ነኝ። ዛሬ አንድ ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። እናም ይህ tutorial የሚያገለግለው final project ወይም research ለምትሰሩ ዲግሪ or MS እየተማራችሁ ያላችሁ ልትሆኑ ትችላላችሁ። ግን እንዴት ህጉን በጠበቀ መልክ document ኣችሁን ማዘጋጀት እንዳለበት ነው የማስተምራችሁ። እሱም እንዴት automatically page number፣ table of content፣ list of table እና list of figure እንዴት እንደምንሰጥ እናያለን። Automatically እንዴት፣ automatically ስንል እንዴት በፍጥነት ለሁሉም page በተመሳሳይ ጊዜና በተመሳሳይ ሰዓት page number መስጠት እንችላለን። ልክ እንደዛውም table of content ኡም እንዴት automatic table of content መስራት እንችላለን። ሌላም ደግሞ list of table ማለት ያው በ document ኣችን ውስጥ ያለውን table ኦችን እንዴት automatic select አድርገን ህጉን በጠበቀ መልክ ማስቀመጥ እንዳለብን እና list of figure ንም figure እሱም ያው document ኣችን ውስጥ አብዛኛው ጊዜ document research final project ሊሆን ይችላል ስንሰራ በውስጡ ምን ሊኖር ይችላል? ስዕሎች ሊኖሩን ይችላሉ። እነዛን ስዕሎችን ህጉን በጠበቀ መልክ እንዴት ማስቀመጥ እንዳለብን እናያለን። ስለዚህ ቻናልን subscribe ያላደረጋችሁ ያው subscribe በማድረግ እንድትተባበሩልኝ እጋብዛችኋለሁ። እሺ፣ ቀጥታ ወደ ዛሬው ትምህርት ልግባ። መጀመሪያ Word Office እንከፍታለን። Word Office እየከፈተ እናንተን ለማሳየት ለ sample ያዘጋጀሁት አንድ እንደ final project የተሰራ document አለ። እሱን ከፍተን እንዴት እንደምንሰራ እናያለን። መጀመሪያ page number እንዴት እንደምንሰጥ፣ table of content፣ automatic table of content፣ automatic list of table እና automatic list of figure ኦችን እንዴት ማስቀመጥ እንዳለብን እናያለን። እሺ፣ ስንከፍት መጀመሪያ እኔ desktop ላይ ያዘጋጀሁት ስላለ እሱን ቀጥታ ይከፍታለሁ። Okay፣ አሁን busy እየሆነ ስላስቸገረኝ ነው፣ sorry። እሺ፣ መጀመሪያ ፋይል፣ ከዛ desktop ላይ ፋይሉ ስላለ open አድርገን ከዛ አድርጌ ከዛ ከ desktop ላይ ከፍታለሁ ማለት ነው። ስለዚህ ይህንን ነው ያዘጋጀሁት፣ እሱን open። እሺ፣ እንደዚህ ያው አሁን ምንድነው ያው final project ነው፣ በጅማ ዩኒቨርሲቲ የተሰራ ነው። እና አሁን page number ምንም አይነት page number ያልተሰጠ ነው። አሁን አንድ ላይ እየሰራን እንደ ማለት ለማየት ነው እንደዚህ ያደረኩት። እና ምንድነው ምንም page number አልተሰጠም። ሌላም ደግሞ ያው እዚህ ጋር እንደሚታዩት table content ም አልተሰጠም። ስለዚህ table of content እንሰራለን። ከዛ list of table እና list of figure ንም እንደዛው እየሰራን እናያለን። እሺ፣ አጠቃላይ የዚህ የፕሮጀክቱ ወይንም የ final ፕሮጀክቱ size ኡ page ኡ ስንት ነው? እዚህ ጋር እንደሚታዩት 34 page ነው። በዚህ document ውስጥ ምን ምን እንዳለ table አለ፣ ከዛ figure አለ። ያው ይሄ አሁን ለምሳሌ figure ነው። ልክ እንደዛም chapter 2 ላይ ደግሞ ምንድነው table ኦች አሉ። እነዚህም table ኦችንም እንዴት እንደምናስቀምጥ እናያለን። ከዛ ያው ስዕሎችን figure ኦችንም እንደዛው እንዴት እንደምናስቀምጥ እናያለን። ያው እንደዚህ እያደረግን እስከ መጨረሻ እንቀጥላለን። ስለዚህ አሁን እዚህ እንደሚታዩት ያው again figure ነው፣ figure ኦችም አሉ እና table ም አለ። እዚህም እንዳያችሁት እዚህም figure አለ። ከዛ ወደ መጨረሻው reference ደርሰናል። ስለዚህ ከመጀመሪያው ጀምረን እስቲ page number በመስጠት እንጀምር። እሺ፣ አሁን የመጀመሪያው page መጥተናል። ስለዚህ መጀመሪያ page number ስንሰጥ ምንድን ነው የምናደርገው? አሁን መጀመሪያ ለምሳሌ አሁን ይሄ አሁን ምንድነው? Cover page ነው። Cover page ስለሆነ እዚህ ጋር ምንም አይነት page number አያስፈልገንም። ምክንያቱም ያው cover page ስለሆነ ብዙ ጊዜ እንደዚህ አይደረግም። ለዛ ነው። ስለዚህ መጀመሪያ ይህንን ለማድረግ፣ ይህንን ባዶ ለማድረግ ስለምንፈልግ መጀመሪያ ምንድን ነው የምናደርገው? Break እናደርጋለን። Break እንዴት ነው የምናደርገው? Page layout የሚል እዚህ ጋር አለ። እሱ ውስጥ ገብተን break አለ። Break ውስጥ ምንድን አለ? Next page አለን። እሱን next እናደርጋለን። ስለዚህ አሁን break አድርገናል። Break ካደረግን በኋላ ምንድን ነው የምናደርገው? Page number እንሰጣለን። Page number ለመስጠት መጀመሪያ insert ካደረግን በኋላ ምንድን ነው የምናደርገው? Page number እንደዚህ ከነካን እንደዚህ ያመጣልናል። እንደዚህ ካመጣን በኋላ መጀመሪያ page ማለት format page number ን ማስተካከል አለብን። እሱ must ነው። እሱን መጀመሪያ እንመርጥለታለን። ምክንያቱም መጀመሪያ cover page ባዶ አድርገን ከዛ ቀጥሎ ያለውን እነ table of content ምናምኖችን ምንድነው የምናደርገው? Roman number ተጠቅመን ነው የምናስቀምጠው። ከዛ ከ chapter 1 ጀምረን ደግሞ ምንድነው የምንጠቅመው? Italic number ወይም አንድ ሁለት ብለን እንዲጀመር ነው የምንፈልገው። ስለዚህ እንደዚህ ከመረጥን በኋላ Roman number እንመርጥና continues from previous section የሚለውን ትተን start at ከሚለው እንጀምራለን። ምክንያቱም ከ Roman number 1 እንዲጀምር ስለምንፈልግ ነው። Okay፣ ከዛ page number ድጋሜ እንገባለን። ከዛ bottom page ያው በሚመቻችሁ direction ልትመርጡ ትችላላችሁ። ይህንን መርጫለሁ። ስለዚህ ምንድነው ያደረገው? አሁን ያው የመጀመሪያውን page cover page ኡን break አድርገን page number ኡን ስለሰጠነው ምንድነው ያደረገው? አንድ ብሎ ነው የጀመረው። አንድ ብሎ ጀምሮ ከዛ ምንድነው ያደረገው? Roman number 1፣ Roman number 2፣ Roman number 3 እያለ እስከ መጨረሻ Roman number እየሰጠ ነው የቀጠለው። ስለዚህ እኛ እንደዚህ ማድረግ አንፈልግም። እሱን እንዴት ማስተካከል እንዳለብን አሳያችኋለሁ። በጣም simple ነው፣ ብዙም የሚከብድ ነገር አይደለም። ስለዚህ ይህንን page እስቲ መጀመሪያ break ያደረግነውን link ማድረግ አለብን። ስለዚህ link እናደርግ፣ break ስላደረግን ማለት ነው። Break ስላደረግን link እናደርጋለን። Link ካደረግን በኋላ ምንድነው የምናደርገው? Link ሆኖ join አድርገናል ማለት ነው። Break ያደረግነውን ከዚህ ከ page one እና cover page ጋር ያለውን break ስላደረግን ነው። ስለዚህ አሁን ይሄ አንድ ቁጥር እንዲጠፋ ነው የምንፈልገው። ምክንያቱም cover page ላይ ምንም አይነት ቁጥሮች መቀመጥ ስለሌለበት እንደዚህ አደረግን different first page የሚለውን right ምልክት እዚህ ጋር click ስናደርግ፣ check ስናደርግ ምንድነው ያደረገው? እዚህ ጋር የነበረች አንድ ቁጥር ጠፋች ማለት ነው። ያው እዚህ ምትን first different first page ብለን check ስናደርግ እዚህ ጋር የነበረውን ያጠፋልናል። ከዛ ምንድነው ያደረገው? ከ Roman number 1፣ Roman number 2 እያለ እያለ መጨረሻ ነው የቀጠለው። እኛ ግን እንደዚህ ማድረግ ስለማንፈልግ ምንድን ነው የምናደርገው? Chapter 1 ጀምሮ italic number ተጠቅመን ለመስራት ምንድነው ማድረግ አለብን? እዚህ መጨረሻ አካባቢ መተን፣ sorry፣ one ጀምረን ነው italic number መስጠት የምንጀምረው። ስለዚህ ቅድም break እንዳደረግነው አሁንም break እናደርጋለን። ያው መጨረሻ አካባቢ ሊሆን ማስቀመጥ አለብን እቺ cursor ሯን ማለት ነው። ስለዚህ እንደዚህ ካደረግን በኋላ ቅድም break እንዳደረግነው እንደ ቅድሙ አሁንም page layout ከዛ break ካደረግን በኋላ next page የሚለውን እሱን መርጠን click እናደርጋለን። ስለዚህ እዚህ የነበረች cursor ሯ ዘላ ወደዚህኛው part መታለች። ምክንያቱም break ስላደረግን አሁን ከዚህ ይሄኛውን page ከዚህኛው ምናምን ማለት break አድርገነዋል ማለት ነው። ስለዚህ እንደዚህ break ካደረግን በኋላ ምንድን ነው የምናደርገው? Page number ወደ መስጠት እንገባለን። ስለዚህ page number ቅድም እንደሰራነው አሁንም format page number ማስተካከል አለብን። መጀመሪያ Roman ብለን ነው የመረጥነው። ስለዚህ አሁን italic እናደርጋለን። ቅድም start at ብለን ይህንን check አድርገን ነበር። አሁንም እሱን check አድርገን okay እንላለን። ከዛ ድጋሜ page number እንገባለን። ከዛ አሁንም direction ወይም አቅጣጫውን መርጠን select እናደርጋለን። አዎ፣ አሁን ምንድነው ያደረገው? አንድ ሁለት ብሎ ምሮን ማለት ነው። ስለዚህ አሁን break ስላደረገ ነው እቺን ቢጫ የምትመስል መልክ አበርታ ነው ያለችው። ምክንያቱም break ስላደረገን እሷን link እናደርጋለን። አሁን link አድርገናል ማለት ነው። ስለዚህ ተመልካቾች፣ አሁን ከመጀመሪያው page ጀምረን ብንመለከት ያው page number እንዴት እንደሰጠ ነው። እዚህ ምንም አይነት cover page ላይ አልተቀመጠም። Roman number 1 ብሎ ነው የጀመረው እስከ chapter 1 ማለት ነው። Roman number ነው የቀጠለው። Roman number ነው። ከዛ ከ chapter 1 ጀምሮ ያለው ደግሞ ምንድን ነው? አንድ ሁለት እያለ ነው የቀጠለው ማለት ነው። እሺ፣ page number እንደዚህ ከሰጠን አሁን ደግሞ እንዴት automatic የሆነ table content እንዴት እንደምንሰራ አሳያችኋለሁ። እሱን ለመስራት አሁን ከ chapter 1 ጀምረን ነው መስራት ያለብን። የ automatic table of content ለመስራት መጀመሪያ ምንድን ነው የምናደርገው? Heading 1፣ heading 2 እና heading 3 በመጠቀም step ኡን ጠብቀን select አድርገን እንዴት እንደምንሰራ አሳያችኋለሁ። ስለዚህ ከዚህ ከ chapter 1 እንጀምራለን። Chapter 1 የሚለውን ያው heading 1 ነው። አብዛኛው ጊዜ chapter ምናምን ሲሆን heading 1 ነው የምንጠቀመው። ስለዚህ ይህንን ነካ አድርገን click አድርገን ከዛ Times Roman ነው አብዛኛው ጊዜ ስለሚጠቀሙ እሱን እንጠቀም እኛ። እሱን select ካደረግን በኋላ size ኡንም እስቲ 16 እናደርግ። ከዛ black አድርገን ወደ መሀል እንዲመጣ ያንን ነካ እናደርጋለን። ከዛ ቀጥለንም እንደዛው ልክ አሁን select እንዳደረግኩት ይህንም እንደዚህ select ካደረግን በኋላ ይሄ ደግሞ ምንድነው መሆን አለበት? ቢያንስ ያው heading 2 መሆን አለበት። ከዛ እሱን select እናደርጋለን። ከዛ ቅድም Times Roman ስለተጠቀምን እሱንም ያው select አድርገናል። Times Roman ላይ አስቀምጠናል። እሱ መጀመሪያ heading 1 16 ስላደረግን ይሄ 14 ይሁን፣ ችግር የለም size ኡ። ስለዚህ እሱንም black እናደርጋለን። ከዛ እሱን chapter 1 እንዳስቀመጥነው እሱንም enter እናምጣ። ከዛ ቀጥሎ ያለን ምንድነው? Background አለን። እሱን background ደግሞ ምንድነው? አሁን heading 1 ተጠቅመናል። ይህን ደግሞ heading 2 አድርገናል። ይሄ background ደግሞ heading 3 እናደርጋለን። Heading 3፣ እሺ፣ እንደዚህ ነካ ካደረግን በኋላ ይሄን Times Roman፣ ይሄ ደግሞ size ኡን 12 እናደርግ። ከዛ black እናደርግ። ከ body ው ጋር አብዛኛው ጊዜ ይሄ heading 3 ተመሳሳይ መሆን ስላለበት ነው። እሺ፣ እንደዚህ እያደረግን እንቀጥላለን። Topic ኦችን እየመረጥን አሁን ምንድነው 1.2 ምንድነው? ይሄ አሁን heading 2 መሆን አለበት። እሱን እንደዚህ ካደረግን በኋላ size ኡን እስቲ Times Roman size ኡ 14 ይሁን። አዎ፣ bold ካደረግን በኋላ black ይሁን። አዎ፣ እንደዚህ ካደረግን በኋላ እንደዚህ ይቀመጥ። ካስፈለገ ወደ መሀል ለማምጣት በቀላሉ እንደዚህ select ካደረግን በኋላ እንደዚህ አድርገን ወደ መሀል እንዲመጣ እናደርጋለን። እሺ፣ እንደዚህ እያደረግን አሁን እዚህ objective ላይ ደርሰናል። እሱንም ያው እሱም heading 2 መሆን አለበት። Heading 2 ካደረግን በኋላ እሱም እንደ ቅድሙ heading 2 ስለሆነ መሀል ሊቀመጥ ካለን እንደዚህ እናደርጋለን። Size ኡ 14 ይሁን። ይህ ደግሞ Times Roman መሆን አለበት። እሺ፣ ከዛ black ካደረግን በኋላ ያው already bold ስለሆነ አሁን አያስፈልግም። እንደዚህ እያደረግን select እያደረግን እንቀጥላለን። ከዛ ይህንን እስቲ እሱንም እንደዛው heading 3 ነው ይሄ። Heading 3 ካደረግን በኋላ ምንድነው Times Roman እናደርጋለን። Times Roman size ኡን 12 እናደርጋለን። አዎ፣ 32። ከዛ black ለማድረግ እዚህ መጀመሪያ color ኡን ስለመረጥን by default ስለመረጥን ነው ቀጥታ እየነካሁት ያለው፣ ወይም ቀስቷን እንደዚህ ቀስቷን ነክተን እንደዚህ specific ካደረግን በኋላ ከዚህ መምረጥ እንችላለን።
እንደዚህ እንደዚህ እያደረግን እስከ መጨረሻ እንቀጥላለን። እሺ፣ አሁንም ይሄንን heading 3, heading 3፣ ከዛ Times Roman, Times Roman፣ size ኡን ደግሞ 12። Already ያው እዚህ bold ሆኖ ስላለ ይሁን፣ black ይሁን። እሺ፣ እንደዚህ እንደዚህ እያደረግን እየቀጠለን ነው። እዚህ አሁን methodology ደርሰናል። እሱም 1.4 ያው heading 2 ነው። ይሄ heading 2 size ኡ 14 ነው። ልክ ነው፣ እንደነበረ ይቀመጥ። ከዛ bold ሆኖ ስላለ እሱ አያስፈልግም። ይሁን ወደ መሀል እንዲመጣ እዚህ ካደረግን በኋላ አሁን እንደዚህ እያደረግን ላይ ደርሰናል። ይሄ ስንት ነው? Heading 3 ነው። Heading 3 ከዛ Times Roman እዚህ መተን Times Roman እናደርጋለን። Size ኡን ደግሞ 12 እናደርጋለን። Bold ሆኖ ስላለች እንደዚህ ይቀመጥ። ከዛ black እንደዚህ እንደዚህ እያደረግን እስከ መጨረሻ እንቀጥላለን። ስለዚህ እስከ መጨረሻ እኔ ሰርቼ ወደ መጨረሻ አካባቢ ደርሼ እመለሳለሁ። እሺ፣ አሁንም select እያደረግኩ አሁን chapter ላይ ደርሻለሁ። Table of content አሁንም እየሰራን ነውና ይህንን እስቲ 16 እናደርግ። ከዛ center ኡን እንዲይዝልን እንደዚህ እናደርጋለን። ከዛ black black አድርገነዋል። ከዛ ይሄንን ደግሞ ምንድነው የምናደርገው? ይሄውን heading 2 ነው። ይሄ የመጀመሪያው ስንት ነው? Heading 1 ነው። Select ስናደርግ ጊዜ automatically ያሳየናል። ይሄኛውን ደግሞ select ስናደርግ ምን መሆን አለበት? Heading 2 መሆን አለበት። ከዛ Times Roman እናደርጋለን። Times Roman size ኡ 14 ይሁን፣ ስለሆነ ችግር የለም። ከዛ ይሄንን ምንድነው የምናደርገው? Black እናደርግና ይሄንም center ኡ እንዲይዝልን እንደዚህ እናደርጋለን። ከዛ ይሄ አሁን ምንድነው heading 3 እናደርጋለን። Heading 3 ለማድረግ ምንድነው ማድረግ አለብን? እንደዚህ heading 3 እንደዚህ ካደረገን በኋላ size ኡን 2 እናድርግ እስቲ አድርገናል። Times እናደርጋለን አለን። ስለዚህ ከዛ በኋላ ምንድነው center ኡን ይይዛል እናደርግ። አሁን ይህንን heading 4 እናደርግና sorry፣ ይሄ heading 3 እናደርግና ከዛ ምንድነው የምናደርገው? Times Roman 2 መሆን አለበት፣ ከ body ው ጋር እኩል መሆን አለበት። እንደዚህ ካደረገን በኋላ ይህ ደግሞ እንደ paragraph እንደዚህ ማለት አንድ ላይ መጀመር አለበት። ከዛ እንደዚህ ካደረግን በኋላ ቀጣዩንም እንደዛው heading 3 እያደረግን እንቀጥላለን። Times Roman size ኡን ከዛ በኋላ ምንድነው new page መጀመር ይህንም select በኋላ ይሄው ምንድነው heading 2.2, heading 2 center ኡን እንዲይዝልን እንደዚህ እናደርግና እዚህ መተን Times Roman እንመርጣለታለን። Size ኡ 14 ይሁን፣ black እንደዚህ በኋላ ይሄ ደግሞ ምን መሆን አለበት? Heading አለበት። ስለዚህ አንድ ላይ እንደዚህ select እናደርግና እሺ heading 3 ከዛ Times Roman ከዛ page number ማለት size ኡ 12 ይሁን፣ black መሆን አለበት። እንደዚህ ከዛ እሺ ይሄውን እንትኑ ላይ ስለማያስፈልግ እና 2.2.2 ይሄ ምንድነው? Heading 3 ነው። Heading 3 እዛ Times Roman እሺ 12 black። እሺ ላምፕ ለማይዝ diagram አለ፣ እሱንም ስራ ስለሌለ እስቲ ቆይ point ስንት ነው? 3 use case diagram። እሺ use case diagram ይሄኛው እናጥፋና እያስቸገረ ስላለ ነው። ስለዚህ ይሄንን ስንት ነው? ያው heading ነው። Times Roman size ኡም ደግሞ 12 ይሁን። ከዛ እንደዚህ እያደረገን topic ኦችን ያው እየጨረሰን ነው። ይሄ አሁን table ነው። Table of content ላይ እንዴት ያስቀምጥ ወደ ኋላ እናያለን በኋላ ማለት ነው። እዛ እዚህ ላይ ደርሰናል። ይሄንን select አድርገን heading 3 Roman Times Roman፣ ይሄ ደግሞ size 12፣ ከዛ black color ኡ black እናደርጋለን። አደረገን ያው እየጨረሰን ነው። የ figure ኦችን ነው እያየን ያለ ነው። ደግሞ select ካደረግን በኋላ ይሄ ምንድነው? Heading 3 ነው። Heading 3 ከዛ Times Roman፣ Times New Roman፣ ከዛ ምንድነው size ኡን 12 እናደርጋለን። Black ይሁን። እሺ፣ እንደዚህ select እያደረግን እየጨረሰን ነው። እሺ፣ ግራም heading 3 ነው። Times Roman፣ Times New Roman 12 እናደርጋለን። ከዛ black ይሁን። እንደዚህ ካደረግን በኋላ አሁንም ልክ አሁን እንዳደረግነው፣ እሺ፣ heading 3 new መተን Times New Roman size ኡን 12 black እንደዚህ እያደረግን ያው እየጨረስን ነው። Chapter 3 ላይ ደርሰናል። ምንድነው chapter 3 የሚለው እዚህ ጋር ስለጠፋ ነው። Chapter sorry chapter የሚለውን እንደዚህ select ካደረግን በኋላ እሱ እና Times Roman ከዛ center ኡን እንዲይዝልን እንደዚህ እናደርጋለን። ከዛ black አዎ፣ ከዛ system design የሚለውንም heading እናደርግና ከዛ Times Roman፣ Times New Roman፣ ከዛ center ኡን እንዲይዝልን እንደዚህ እናደርጋለን። Introduction ን black አደረግን ሆንልን black አድርገናል። ከዛ አሁን ምንድን ነው introduction የሚለው ደግሞ ምንድን ነው? Heading 2 እናደርግ እሱም ከዛ Times New Roman፣ ከዛ size 14፣ ከዛ bold፣ ከዛ black color ኡን ደግሞ ምንድነው? Okay፣ ይሄን አሁን heading 2 ነው። ይሄም ከዛ page layout አሁን New Roman black እናደርግ እንደዚህ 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 ችግር የለም። እንደዚህ ያደረግን እየጨረስን እንገኛለን። እሺ፣ sub ደርሰናል። እሱ heading 3 እናደርግና Times New Roman size ኡን ደግሞ 12። Figure ኡን እያየን ነው። ይሄን ምንድን ማድረግ አለብን? Heading 3 ነው። Heading size 12 እናደርግ። ከዛ ይሄንን ደግሞ Times Roman፣ እሺ፣ ልክ እንደዛው እናደርግና heading 3 Times New Roman size 2 color ኡን black። አሁንም እናደርጋለን። Heading 3 size 12፣ ከዛ font ኡ ከዛ black color ኡን select heading 3 size 12፣ font ኡን ደግሞ Times New Roman color ኡን black። ይሄንን ልክ እንደዛው heading 3 Times New Roman size ኡን 12 color ኡን black።
አዎ፣ እንደዚህ አድርገን አሁን ጨርሰናል ማለት ነው። ተመልካቾቼ፣ እንደዚህ select አድርገን ጨርሰናል። አዎ፣ መጨረሻ ደርሰናል። እንደሚታዩት መጨረሻ ላይ ደርሰናል። አሁን እንደዚህ ሁሉንም topic ኦችን select አድርገን ከጨረስን በኋላ ምንድነው የምናደርገው? Table of content የሚቀመጠው መጀመሪያ ምንድነው ያለው? Cover page አለ። ቆይ መጀመሪያው እንጀምርና መጀመሪያው ልምጣ። እሺ፣ cover page ላይ መተናል። ስለዚህ መጀመሪያ cover page ይኖራል። ከዛ page number ኡ ባዶ ነው። ከዛ title page ይባላል ይሄውን። ስለዚህ Roman number ከ Roman ጀምር number ነው የሚጀምረው። ከዛ abstract አለ። ቀጥሎ ምንድነው acknowledgement አለ። ከዛም abbreviation። ስለዚህ table content የት ነው መግባት አለበት? የ acknowledgement ቀጥለን ነው የምናስቀምጠው ማለት ነው። ስለዚህ ምንድን ነው የምናደርገው? ከዚህ እዚህ ጋር እንዲመጣ ነው የምንፈልገው። ስለዚህ እዚህ table of content መግባት ስላለበት እንደዚህ click እንዳደረግን የት ነው የምንገባው? የት ነው የምንገባው? ከዛ እንደዚህ እዚህ ነው የሚገባው ማለት ነው table of content። ስለዚህ cursor ኡን መኖሩን check ካደረገን በኋላ reference ውስጥ እንገባና reference እዚህ ያለልን ውስጥ ገብተን እዚህ ጋር እንደምትመለከቱት እዚህ table of contents አለ። ስለዚህ እሱን click እናደርጋለን። Click ስናደርግ እዚህ ጋር የተለያዩ style ኦች አሉ። ሁሉም የእሱ style ነው። ስለዚህ እስቲ ይህንን ሁለተኛውን እንመርጥና select እናደርግ። ያው እንደዚህ select ስናደርግ አሁን table of content ኦችን ያው automatically አስገብቷል ማለት አስገብቷል። ቅድም እንዳያችሁ chapter 1 introduction ምናምን select እያደረግን heading 1 ስላደረግን አሁን ይሄ chapter 1 ምንድነው? Heading 1 ነው። ከዛ ፔጁ ደግሞ page 1 ላይ ነው ያለው። ከዛ introduction እሱም page 1፣ background ኡም እንደዚህ 1። አሁን chapter 1 የሚለው ምንድነው? Heading 1 ነው። Introduction ኑም እንደዛው እንዳደረግነው ነው። አሁን ይህ background ከ introduction ያንሳል፣ ምክንያቱም heading 3 ስላደረግን ማለት ነው። እንደዚህ እያደረግን ምንድነው ያደረግነው? በቀላሉ ምንድነው table of content መስጠት ችለናል ማለት ነው። ስለዚህ research ወይም ፕሮጀክት ስንሰራ በዚህ way ነው table of content ማስገባት ያለብን። ምክንያቱም ማለት በእጃችን መጻፍ የለብንም። ምክንያቱም ይህንን ቴክኒክ ካላወቅን በእጅ መጻፋችን አይቀርም። ግን እንደዛ አይደረግም። እንደዚህ automatically select አድርገን ነው የምናስገባው። እሺ ወገኖች፣ ይሄውን ያው page ኡን ነፃ መሆን ስላለበት ነው ወደዚህኛው page ያመጣው። እዛ ምንድን ነው የምናደርገው? አሁን ከ chapter 1 ምንድን ነው አንድ ብሎ ነው የጀመረው አይደል? እዛ table of content ላይ ያሳየናል። ስለዚህ አሁን table of content እንዴት automatic table of content እንደምንሰራ አይተናል። አሁን ደግሞ ማሳያችሁ ምንድን ነው list of table እንዴት እንደምንሰራ እናያለን። እሱንም የት ነው የምናስገባው? ይሄን ከዚህ ማለት ከ table of content ቀጥለን ደግሞ ምንድን ነው የምናስገባው? እዚህ ከ abbreviation ቀደም ብለን list of table እና list of figure እንዴት እንደምናስገባ አሳያችኋለሁ። መጀመሪያ list of table እንዴት እንደምንሰራ አሳያችኋለሁ። ስለዚህ እሱን ለመስራት አሁን table ከያለበት እንከፍታለን መጀመሪያ። ስለዚህ በ document ኣችን ውስጥ table ያለበትን ቦታ እስቲ ፈልገን እናገኝና ይሄ አሁን ምንድነው? ይሄ figure ነው። ስለዚህ እሱ መጀመሪያ table እየፈለገን ስለሆነ አዎ table አሁን አግኝተናል። ምንድነው chapter 2 ላይ ነው ያለው። System chapter 2 ላይ ውስጥ ምንድነው ያለን? Table ኦች አሉ። እነዛን table ኦችን ቅድም table of content እንደሰራ ነው ይህንን እንዴት አድርገን እንሰራለን ምለውን አያቸዋለሁ። እሺ፣ እሱን ለመስራት ምንድን ነው የምናደርገው? ይኸውን የመጀመሪያ table ነው። እሱም ቀጥሎ ደግሞ ሁለተኛው table አለ። ስም ሌላ table አለ። አዎ፣ እዚህም ምንድነው ሌላ table አለ። ወደ ስንት ነው? ወደ ስድስት ሰባት table ኦች አሉ። እነሱም እስቲ automatically እንዴት እንደምናስቀምጥ አሳያችኋለሁ። ስለዚህ ይሄ አሁን የመጀመሪያው 2.1 description of registered patient use case ይላል። ይሄ table ን እስቲ ወደዛ part automatically እንዲወስድ እንዴት ነው የምናደርገው? አሁን እዚህ እንደሚታዩት እዚህ አራት ማዕዘን የምትመስል አለች። እሷን click ስናደርግ table ኡን ሙሉ select ያደርግልናል። ከዛ right click እናደርጋለን በ mouse ኣችን ላይ። Right click ካደረገን በኋላ የት ነው የምንሄደው? Insert caption ይላል። Insert caption የምትለዋን እናደርጋለን። እንደዚህ click ስናደርግ by default table 1 ብሎ አምጥቷል። ስለዚህ የ table ኡ name እዚህ ጋር መጻፍ አለብን ማለት ነው። ይሄ አሁን እዚህ table 2.1 ብሎ የተጻፈው እጄ ነው የጻፍኩት፣ ግን እንደዚህ አይደረግም። ከዚህ ስለዚህ መጀመሪያ table ኡን select ካደረግን በኋላ right click ብለን እንደዚህ ያመጣልናል። እሱም እዚህ ጋር የተጻፈውን እዚህ table 1 ካልን በኋላ እንደዚህ ከሰጠን በኋላ በእጃችን ሳይሆን በዚህ በ form ኡ ውስጥ እዚህ ውስጥ መጻፍ አለብን። ስለዚህ description for register እሺ use case። እሺ፣ ከዛ እንደዚህ ጽፈናል። የ table ኡን name ማለት ነው እዚህ ጋር ነው የሚጻፈው። ከዛ table ነው እዚህ ጋር አሁን ቀስቶን ብንነካ figure ከሆነ figure እንመርጣለን። ግን ይሄ table ስለሆነ table እንመርጣለን። ከዛ above selected item ይላል። አሁን above ካደረግን ከ table ኡ ወደ ቀደም ብሎ ነው የሚያስቀምጠው፣ በማለት ከ table ኡ በፊት ነው የሚያስቀምጠው። ግን ከስር ከ table ኡ ስር መቀመጥ ስላለበት ምንድነው ማድረግ ያለብን? Below selected item፣ selected item ኡ ምንድነው? Table ኡ ነው ማለት ነው። ከ table ኡ ስር ለማስቀመጥ እንደዚህ below የሚለውን select እናደርጋለን። ከዛ okay ስንለው አዎ እዚህ ከ table ስር ምንድነው የ table ኡን name አስቀምጧል ማለት ነው። ስለዚህ እንደዚህ አይቀመጥም። ስለዚህ ይህንን ማጥፋት አለብን ማለት ነው። ይሄኛውን አያስፈልግም። እንሰጥ እሱ ላይ ነው መስጠት ያለብን። ልክ እንደዛ ይሄንም table አሁን ቅድም እንደዚህ አራት ማዕዘን አለች። እሷን click ስታደርጉ ሙሉ table ኡን select ያደርግልናል። አዎ እንደዚህ select ካደረግን በኋላ right click እናደርጋለን። ከዛ insert caption የምትለው እዚህ ያለች click ታደርጋላችሁ። ከዛ table 2 ብሎ by default አምጥቷል። አሁን እንደሚታዩት ማለት ነው። የ table ኡን name እዚህ ትጽፋላችሁ ቅድም እንደጻፍነው ማለት ነው። ስለዚህ አሁንም ምንድን ነው እሺ description እሺ for appointment use case። እሺ እንደዚህ በኋላ ምንድነው table ስለሆነ ይቀመጥ ችግር የለም። ከዛ below select እንደዚህ መሆኑን ካረጋገጥን በኋላ enter ስናደርግ አዎ አሁንም ምንድነው እንደዚህ አምጥቷል ማለት ነው። ስለዚህ ይህንን አያስፈልግም እናነሳለን። አሁንም ልክ እሱን እንደሰራ ነው ይህንም እንደዛው እንሰራለን። ስለዚህ ይህንን ሁሉ ቆይ እዚህ ይህንን ልውሰድና ከዛ select ቅድም እንዳደረግነው ከዛ insert caption እሺ table 3 ብሎ በ default አምጥቷል። ስለዚህ ቅድም cut ያደረኩትን እዚህ ጋር ላስገባ ወይም control plus V ከዛ ገብተናል። Okay ስንለው ያው እንደዚህ አምጥቷል ማለት ነው። ይሄንን አያስፈልግም። እየጨረስን ነው። ምንድነው ያለን? ሌላ table አለን። ምንድነው description የሚለውን እሱ cut እንዳደረኩት ሰዓቱን ለመቆጠብ cut ላርግና አራት ማዕዘን እዚህ አለች። እሱን አደርግ እንደዚህ select ያደርግልናል። ከዛ insert caption እሺ table 5 ብሎ አምጥቷል።
Control plus V paste አድርጌያለሁ። ከዛ table ነው፣ below select ከ table ኡ ስር መሆን አለበት የሚለውን እንላለን። አሁን ምንድነው select ማለት ነው። ሌላ ደግሞ አንድ እየጨረስን ነው አሁን። እሺ አሁንም ይህንን እስቲ cut ላድርግ። አሁንም Control plus X ወይንም cut፣ ከዛ እሺ right click caption፣ እሺ Control plus V ያለው table ነው፣ below select item ነው። Okay ይመጣል ማለት ነው። ስለዚህ ይሄንን space። እሺ አሁን እየጨረስን እንገኛለን። ምንም cut እናደርጋለን። እሺ አራት ማዕዘን እዚህ ያለች click እዚህ caption፣ ከዛ እሺ አሁንም Control plus V table ነው፣ below selected item ነው። Okay ስለው በቃ አስቀምጧል ማለት ነው። እሺ ጓደኞቼ እንደዚህ select ሳደርግ ሁሉንም ጨርሰናል። አሁን ሌላ table የለም document ውስጥ። አሁን እንደሚታዩት ቀጥሎ ያለው ምንድነው? Figure ኦች ነው ያሉት። ስለዚህ አሁን እሱን table ሌላ table document ውስጥ አይኖርም። ስለዚህ ካለ አሁን እንዳደረግነው አሁን ወደ መጨረሻ ደርሰናል እና ሌላ table ስለሌለን ያለውን table እንደዚህ አሁን እንዳደረግነው ስሙን ከሰጠን በኋላ ወዴት ነው የምንሄደው? ወደ መጀመሪያው ከመጀመሪያው እስቲ ጀምረን የት ነው መግባት ያለበት? List of table ከ table of content ቀጥሎ ነው ገባው። ስለዚህ table of content የት ነው ያለው? አሁን እዚህ table of content አለ። ከዛ እዚህ click እናደርግና እሺ ምንድነው የምናደርገው? እዚህም እንዲገባልን reference ውስጥ እንገባለን። አሁን reference ተከፍቶ ስላለ እንደዚህ ነው ያመጣው። ከዛ insert table of figure የሚለውን click እናደርጋለን። ከዛ ምንድነው ያደረገው? Table of figure ብሎ እንደዚህ አምጥቷል ማለት ነው። ከዛ ይህም እንደሚታዩት format ኡን form template ይላል። ከዛ caption label table ነው። ስለዚህ table ነው፣ figure አይደለም። ስለዚህ table ስለሆነ እሱ ላይ ይቀመጥና okay እንላለን። ከዛ አሁን select ያደረግነውን እንደዚህ አምጥቷል ማለት ነው። Table ኦችን በ document ውስጥ ያሉን document ኦችን እንደዚህ ስለዚህ ግን ራሱን ችሎ ይዞ ነው የሚቀመጠው። ስለዚህ ምንድነው ይሄው list of table ምንድነው list of እሺ አዎ እሺ አሁን list of table ም እዛው አስገብተናል። እንደዚህ ካስገባን በኋላ እሱ ምንድነው ራሱን ችሎ ያው አንድ page ላይ ይኖራል ማለት ነው። እሺ አሁን ያው እየጨረሰን ነው። አሁን የቀረን ምንድነው? Figure ነው። Figure ኡን እንደዚህ ልክ table of content እንዳስገባ ነው እሱንም እናስገባለን። እሺ ስለዚህ figure ከያለበት እንከፍታለን። Chapter 1 ላይ document ውስጥ አንድ figure አለ። እንደዚህ click አደረግ እንደዚህ click እሱ ላይ click ስናደርግ እንደዚህ ያጠቁራል። ከዛ insert caption ያው ቅድም እንደሰራነው ነው። ይኸውን table አይደለም። ይሄ ምንድነው? Figure ስለሆነ እንደዚህ ቅድም እንዳደረግነው ስናደርግ እንደዚህ ነው የሚያመጣው። ከዛ እዚህ ጋር መተን table የሚለውን figure እናደርጋለን። አያችሁ እንደዚህ figure ካደረግን በኋላ የስዕሉን name እንሰጣለን። ለሱ ማለት አዎ figure ያው እንደዚህ ካደረግን በኋላ ምንድነው የስዕሉን name እንሰጣለን። ምንድነው የዚህ ስም አሁን ምንድነው? Art ምናምን። እሺ የ name ኡን ከሆነ figure ስለሆነ አዎ below selected item ከ select ከተደረገው item መጨረሻ መቀመጥ አለበት ወይም ከስሩ መቀመጥ ስላለበት እንደዚህ okay እንላለን። ስናደርግ አዎ በዚህ ያመጣዋል። ስለዚህ ይሄኛው እስቲ እናጥፋለን። እንደዚህ ይቀመጣል ማለት ነው። እዛ ምንድነው ሌላ figure ካለ ሌላውንም እሺ select እናደርጋለን። One ላይ አንድ figure እንዳለኝ ነኝ። እሺ አዎ አንድ ነው ብቻ ነው ያለው። Chapter 2 ላይ ያሉ ደግሞ figure ኦችን እስቲ አዎ table ኦችን አሁን ስላስገባን አያስፈልግም።
አሁን አዎ figure እዚህ አግኝተናል። መጀመሪያ አንድ figure ስላስገባን አሁን figure two ብሎ ነው የሚሰጠን። Insert caption, sorry, right click, insert caption, figure two ብሎ by default አምጥቷል። ስለዚህ የዚህን name አሁንም እናስገባለን። አሁን ምንድን ነው? አዎ ቅድም እንዳደረግነው right click እናደርግና insert caption እዛ የ figure ኡን name figure two ብለን ምንድነው እንጽፋለን። ይሄ ምንድነው አሁን sequence diagram for S ብለን ስሙን እንጽፋለን። ከዛ figure ኡን እንደዚህ ከመረጥነው በኋላ below selected item ከዛ okay ስንለው እንደዚህ አዎ የሚያስቀምጥልን ማለት ነው። Cut አድርጌ እሺ cut ላርግና item ኡን select ላርግና right click ከዛ insert caption ከዛ አሁን cut ያደረግኩትን paste አደርጋለሁ። እናንተ ግን የ item ኡን ወይንም የ figure ኡን name እዚህ ጽፋችሁ ነው የምታስገቡት እንጂ እዚህ መታችሁ አይደለም የምትጽፉት። ስለዚህ okay ስንለው አምጥቶ ማለት ነው። ከዛ ሌላም figure ካለ አሁን እንደዛው እዚህም ስላለ እሱም cut ላድርግና control right click item ኡ ላይ ካደረግን በኋላ right click ከዛ insert caption እሺ እሱ ላይ control plus V ከዛ time ኡን ለመቆጠብ ስለሆነ ነው። እሺ እንደዚህ እያደረግኩኝ እየጨርሳለሁ። አዎ ሌላም figure አዎ ሌላም አለ። ስለዚህ እሱንም ምንድነው እንደዚህ control plus ከዛ insert caption ከዛ control plus V okay አዎ ከስሩ አስቀምጧል ማለት ነው። ሌላም ስላለን control ላይ click ከዛ right click insert caption እሺ control plus V okay አሁን ይሄም አያስፈልገንም ስለማያስፈልገን ነው እሱን የተውኩት። ከዛ እየጨረስን ነው። እዚህ activity አለን። እሺ activity diagram እሺ cut ላድርግና plus X እሺ እዚህ okay አዎ እንደዚህ ያስቀምጧል። እስቲ እሺ ይህንም እስቲ control item ኡ ላይ right click insert caption ከዛ ነጥብ plus V እንደዚህ ያመጣል። ያው ይጨርሰናል። ትንሽ ነው የሚቀረን። Class diagram ከዛ አዎ ጨርሰናል። አሁን chapter 3 ላይ ደርሰናል።
እና ላይ አድርግና cut ነው ያደረኩት። ከዛ item ኡ ላይ select፣ ከዛ right click insert እንደርሰናል። ብዙ ነው፣ ለእናንተ ግልጽ እንዲሆን ስለምፈልግ ነው እያንዳንዱን እየሰራሁት ያለሁት። ስለዚህ ሌላም figure ካለ ያው ወደ መጨረሻ እየደረስን ነው። አዎ እዚህ ላይ አንድ figure ነው መሰለኝ የሚቀረኝ። አዎ part መጥቷል። Control plus ከዛ item ኡ ላይ ከዛ right click insert figure 12 ደርሷል ማለት ነው። ከዛ okay ስለው እንደዚህ አድርግና እንደዚህ እንጨርሳለን። እሺ ጓደኞች እንደዚህ ከጨረስን በኋላ አሁንም list of figure ንም select አድርገን ጨርሰናል። ስለዚህ አሁን እሱ የት ነው መግባት ያለበት? ከመጀመሪያ table of content አለ። Table of content ቀጥሎ list of table አለ። ከዛ እሱ list of table ቀጥሎ list of figure መግባት አለበት። ስለዚህ እሺ ወደ መጀመሪያው ልምጣና አዎ ይኸው ምንድነው table of content ነው። Table of content ቀጥሎ ምንድነው ያለን? List of table ነው ያለን። List of table ቀጥለን ደግሞ ነው የምናስገባው። ስለዚህ እሱን ቀጥለን ለማስገባት abbreviation እሱ ከሱ ቀጥሎ ነው መቀመጥ አለበት። ስለዚህ አሁንም እንደዚህ cursor ኡን እዚህ መኖሩን ካረጋገጥን በኋላ እዚህ ጋር ማስገባት ፈልገን ቅድም እንዳደረግነው reference እንገባለን። Reference እንገባና insert table of figure የሚለውን click እናደርጋለን። እዛ አዎ figure ነው እዚህ ጋር table መሆን የለበትም figure መሆን አለበት። ከዛ እንደዚህ ካደረግን በኋላ ምንድን ነው የምናደርገው? Okay እንለው ይህ ማለት ነው። አዎ ስለዚህ ይሄ አሁን ምንድን ነው እንደ list of figure አስገባ ማለት ነው። List of list አላርጋችሁ መጻፍ ትችላላችሁ። እሺ እስቲ select እናደርግና አሁን ምንድነው figure ነው። እሺ ወገኖቼ የዛሬው tutorial ይህንን ይመስላል። እንዴት page number መስጠት እንደምንችል ሌላም ደግሞ table of content ም እንደዛው እንዴት መስጠት እንዳለብን አይተናል። ሌላ ደግሞ ምንድነው list of table ን እንዴት ማስገባት እንዳለን አይተናል። ሌላ ደግሞ list of figure ም እንደዛው እንዴት ማስገባት እንደምንችል አይቻችኋለሁ። እና ይሄ abbreviation ያው ችሎ አንድ page መሆን ስላለበት እንደዚህ ያደረኩት። ስለዚህ one ያው ቅድሙ ፔጁ እንደነበረው ነው። ያው ሲጨመር ፔጁ ከራሱ ነው የሚሰጠው እንጂ ሌላ ችግር አይፈጥርም ማለት ነው። ስለዚህ ወገኖች ሁሉንም እንደዚህ በዚህ ሁኔታ ሰርተን ጨርሰናል። ስለተከታተላችሁኝ በጣም እጅግ አድርጌ አመሰግናለሁ። እና please channel ን subscribe ያላደረጋችሁት subscribe እንድታደርጉ እጠይቃችኋለሁ። እና መልካም ጊዜ ይሁን። በሌላ ቪዲዮ እስከምንገናኝ ቻው ቻው bye።